ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። የዛሬው እንግዳዬ የሴቶችና ማህበራዊ ጉዳይ ሚኒስቴር የህጻናት ዘርፍ ሚኒስትር ዴኤታ የሆኑት ወይዘሮ አለሚቱ ኡመድ ናቸው። በብሔራዊ የህጻናት ፖሊሲና አጠቃላይ በህጻናት አስተዳደግ እንደዚሁም ደግሞ አሁን ባለው የህጻናቶቻችን ተጨባጭ ሁኔታ ላይ ውይይት የምናደርግበት ፕሮግራም ነው ይዤላችሁ የቀረብኩት። በድጋሚ አሁንም አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ ወደ ውይይታችን እንግዲህ ስንሸጋገር በአጠቃላይ ከህጻናት ብሔራዊ ፖሊሲው በዋናነት ካሉት ሶስት ገጽታዎች ውስጥ ሁለተኛው በህጻናት ላይ የሚደርሱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን መከላከልና ጥበቃ ማድረግ በሚል ተመልክቷልና አሁን ሀገራችን ባለችበት ሁኔታ በየአካባቢው በሚስተዋሉ ግጭቶችም ሆነ ራሱን ችሎ በተደረገው ጦርነት ሳቢያ በርካታ ህጻናት ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች መጋለጣቸው የማያጠያይቅና በተለያየ መልኩም በጥናት የተረጋገጠ ነው። ስለዚህ በርካታ ህጻናት እየተፈናቀሉ ነው፣ ለሞት እየተዳረጉ ነው፣ ወላጆቻቸውን እያጡ ነው። ተዘርዝሮ በማያልቅ ችግር ውስጥ ነው የሚገኙትና ሚኒስቴር መስሪያ ቤታችሁ ይህን ጉዳይ እንዴት ገመገመ? ይህን ጉዳይ የመቋቋም አቅምና ቁመና ላይስ ነው ምን ሰራችሁ? ከዚህ ብንጀምር የተሻለ ይመስለኛል።
እንደ ሚኒስቴር መስሪያ ቤት ምን ሰርታችኋል የተባለው ግጭቱ ከተከሰተበት ጊዜ ጀምሮ የተለያዩ ህብረተሰብ ክፍሎችን በማነቃነቅ የተለያዩ ሀብት የማሰባሰብ ስራዎች ተሰርቷል። ከዛም ጋር ተያይዞ ምን ያህል ህጻናት ተፈናቃዮች አሉ የሚለው ክልል ላይ ያለው የኛ መዋቅር እስከ ታችኛው ህብረተሰቡ ባለበት ድረስ የመረጃ የማሰባሰብ ስራ በመስራት ወደኛ በማምጣት እነዚህን የሚያስፈልጋቸው ድጋፎችን ምን አይነት ድጋፍ በፍላጎታቸው መሰረት እነዚህን ድጋፎች አሰባስበን እስከ ቦታው ድረስ የማድረስ ስራ ተሰርቷል ማለት ነው። እንግዲህ ይህንን የምንደግፈው ህፃኑ ብቻ አይደለም፣ እናትም አለች፣ አረጋውያኖችም አሉ። እነዚህ በችግር ውስጥ ያሉ የማህበረሰብ ክፍሎችን ተጠቃሚነታቸውን ለማረጋገጥ አንደኛ ክልሎች ላይ የሴቶች ህጻናት፣ ወጣቶች ጉዳይ ቢሮዎች ሴቶችና ማህበራዊ በሆነባቸው ቦታዎችም እንደዚሁም የሴት አደረጃጀቶችን በማስተባበር ወርዶ እስከ ታችኛው ህብረተሰቡ ድረስ ሀብት አሰባስቦ ክልሎች ጭምር ወደ አካባቢያቸው ሄዶ እነዚህ ተፈናቃዮችን የመጠየቅ ድጋፍ የማድረግ፣ በእኛ በኩል ደግሞ ዲያስፖራን በማስተባበር ወላጅ ያጡትን ህጻናት ቤተሰብ እንዲያገኙ ተኪ ቤተሰብ አንድ ሰው አንድ ዲያስፖራ ለአንድ ቤተሰብ እናትን ወይ ልጆቹን የሚያሳድጉ ሰዎችን ተቀብሎ ከዛ በኋላ አንድ ሰው እስከ አራት ልጆች እስከ ስድስት አቅማቸው እስከ ቻለ ድረስ እንግዲህ በፕሬዝዳንት ጽህፈት ቤት ቤተ መንግስት ላይ ትልቅ ፕሮግራም አዘጋጅተን የመጣውን ዲያስፖራ የራሳቸውን ልጆች ተቀብለው የሄዱበትና በአሁኑ ሰዓት መረጃዎቹ ተደራጅተው ገንዘብ ወደ መላክም የጀመሩበት ሁኔታዎች አሉ። ሁለተኛ ከግጭቱ ጋር ተያይዞ በግጭቱ አካባቢዎች ላይ እንግዲህ በግጭቱ ምክንያት መረበሽ አለ። Psychologically የሚፈጠሩ ችግሮች አሉ። ከዛ trauma ሊወጡ የሚችሉበት ሁኔታ እንዲፈጠር ለማድረግ አንደኛ የችግሩ መጠን ምን ይመስላል የሚለው የኛ ባለሙያዎች ወርዶ ያንን የመመዝገብ፣ እየተሰጡ ያሉ ድጋፎችን በትክክል እነሱ ጋር ስለመድረሱ የማረጋገጥ፣ በየጊዜው ደግሞ በ ministerial ደረጃ የተቋቋመ ኮሚቴ ውስጥ በምክትል ጠቅላይ ሚኒስትሩ የሚመራ የኛ ሚኒስቴር መስሪያ ቤት ቋሚ ኮሚቴ የሆነበት የራሱ ከ gender based violence ጋር በተያያዘ ጥቃት የደረሰባቸውንም ተጠቃሚነታቸውን ለማረጋገጥ ጭምር እነዚህን በጎ ፈቃደኞች በማሰባሰብ ስልጠና ተሰጥቷቸው አካባቢ ድረስ ደርሶ ከዛ ካለው የስነ ልቦና ችግር ሊወጡ የሚችሉበት ሁኔታዎች እንዲፈጠሩ ስራዎች እየተሰሩ ነው።
ከዚህ ከግጭቱም ከእንትኑ የምንወጣና normal ወደ ሆነውና የሁልጊዜ ስራችሁ ወደ ሆኑ ጉዳዮች ስንመለከት እዛ ውስጥም በዛው መመለስ ስለምንችል፣ አሁን እንግዲህ በአዲስ መልክ ነው የተደራጀው መስሪያ ቤቱ። ስለዚህ እርስዎ ግን በፊት በነበረው አደረጃጀትም ውስጥ ህጻናትን በተመለከተ ጉዳይ በርካታ አመታት እንዳገለገሉ አውቃለሁ። አሁን እንደው የብሔራዊ የልጆች ፖሊሲን መሬት ላይ ለማውረድ በሚያስችል መልኩ ነው ወይ አዲሱ መስሪያ ቤት የተቋቋመው? በእርግጥ ለምሳሌ የህፃናትን ጉዳይ ማካተትን ዝም ብሎ ተደርቦ ሳይሆን ራሱን የቻለ የስራ ክፍል አለ ወይ? ቀደም ሲል እንዳሉት እንደዚህ አይነት አጋጣሚ ሲፈጠር ብቻ በሚቋቋም ኮሚቴ ነው ወይ ሀብት የሚሰበሰበው ወይስ በቋሚነት የሀብት ማሰባሰብ ስራን የሚሰራ ክፍል እና ለዛው የሚመጥን ሙያተኛ፣ ዝም ብሎ ክፍሉን ማቋቋም ብቻ ሳይሆን በደንብ በሰው ኃይል የተጠናከረ ክፍል አለ ወይ? የመረጃ ስርዓትን የሚዘረጋ፣ እንደዚሁ ደግሞ የህፃናትን መብትና ደህንነት የግንዛቤና ንቅናቄ ፕሮግራሞች የሚሰራ ራሱን የቻለ ክፍል ወዘተርፈ እንደዚህ በደንብ ፖሊሲውን መሬት ላይ ለማውረድ በሚያስችል አግባብ ተደራጅቷል ብለው መስሪያ ቤቱ ያምናሉ?
አዎ።
መገለጫዎቹን እስኪ ንገሩኝ።
እንግዲህ የህፃናት ዘርፍ ሁለት ዳይሬክተሮች አሉ። አንደኛው ዳይሬክተር የህፃናት መብት፣ ደህንነት፣ ግንዛቤና ተሳትፎ ላይ የሚሰራ ነው።
እሺ
ሁለተኛው የህፃናት ድጋፍ አገልግሎት ላይ የሚሰራ ነው።
እሺ
የህፃናት መብትና ደህንነት በሚመለከት ተሳትፏቸውን፣ መብታቸውን ማስጠበቅ፣ እንደገና ስብዕናቸው ቀረጻ ላይ የሚሰሩ ስራዎች አሉ። ይህንን የስብዕና ቀረጻ ላይ በምንሄድበት ጊዜ ነገ ራሳቸውን አውቆ ሀገራቸውንም አውቆ የሚጠበቅባቸውን ማድረግ የሚችሉበት ሁኔታ እንዲፈጠር ከታች ጀምሮ ከትምህርት ቤቶች ከቀበሌ ጀምሮ አደረጃጀት እየተፈጠረላቸው የራሳቸው ተሳትፎ እያሳደጉ የሚመጡበት አደረጃጀት እየተፈጠረ ያለበት ሁኔታ አለ። ይህንን እንግዲህ የሚሰራ በዳይሬክተሩ ስር ሁለት ቡድኖች አሉ። ከሁለቱ ቡድኖች ስር ደግሞ ራሱን የቻሉ ባለሙያዎች አሉ። ያው በፌዴራል ደረጃ ያለውን ነው የምናገረው።
አዎ።
ታች ወደ ክልሎች ስንወርድ ደግሞ በአንዳንድ ክልሎች ላይ ራሱን ችሎ የህፃናት ዘርፍ የሚደራጅበት ሁኔታ አለ። በአንዳንድ ክልሎች ደግሞ የህፃናትና የሴቶች ዘርፍ ተብሎ አንድ ላይ የሚደራጅበት ሁኔታ አለ። ወደ ውስጥ ሲገባ ግን የሴቶችን ስራ የሚሰራ ባለሙያ አለ፣ የህፃናትንም ስራ የሚሰራ ባለሙያ አለ። ከዛ በኋላ ወደ ተሳትፎ በምንመጣበት ጊዜ ከተሳትፎ ጋር ተያይዞ በትምህርት ቤቶች ክበባት አሉ ብያለሁ። ቀበሌ ላይ ስንሄድ በፓርላማዎች ተደራጅቶ በየጊዜው የግንዛቤ ስራ የሚሰራበት የሚኖሩት መድረኮች ላይም ተሳትፏቸውን የሚታከልበት ሁኔታዎች ይፈጠራሉ። ያንን ደግሞ ስናይ እንደ ፌዴራል በሁሉም ክልሎች ላይ የህፃናት ፓርላማ የማቋቋም ስራ ተሰርቷል።
የህፃናት ፓርላማ ሲባል ለምሳሌ እስኪ እድሜያቸው ከስንት እስከ ስንት የሆኑ አካላት?
ከ12 ዓመት እስከ 17 ዓመት ያሉት ህፃናት የሚሳተፍ።
አዎ፣ ከ12 እስከ 17 ዓመት ማለት እንግዲህ አሁን የህፃናት ፓርላማ ሲባል ራሱን የቻለ procedure የሆነ አለው፣ ፕሮቶኮል ስርዓቶች አሉትና አንዳንድ ጊዜ የሆነ ሰራን ለማለት ካልሆነ በስተቀር ቢኖር ጥሩ ነው የህፃናት ፓርላማ። በእኛ ሀገር ተጨባጭ ሁኔታ ግን ከህፃናት ፓርላማ በመለስ ልጆች ተሳትፏቸውን የሚያረጋግጡባቸው በርካታ መድረኮች ሊኖሩ የሚችሉበት እድል መፍጠር ይቻላል። መች ገና በትምህርት ቤት ውስጥ በተቻለ መጠን እርስ በእርስ ተግባብተው የሚጫወቱበት፣ እርስ በእርስ የሚገናኙበት በክበባት በመሳሰሉት፣ እንደዚሁም ደግሞ እነርሱን እንትን ሊል የሚችል ለምሳሌ አሁን ፖሊሲው ላይ የከተማ ልማት ግንባታዎች በራሱ ለልጆች ምቹ ሁኔታን ታሳቢ አድርገው ትምህርት ቤቶቹ፣ መንደሮቹ፣ ሁሉም ቦታ እንደሱ አይነት ነገሮች አሉ። መጀመሪያ እነዚህን መስራት ሲቻል የትኛው ትምህርት ቤት ነው ለልጆች ምቹ ሆኖ፣ የትኛው ሰፈር ነው ለልጆች ምቹ መጫወቻ ኖሮት እየተገነባ እየተሰራ ያለው፣ የቅንጅትና የአሰራር ስርዓታችሁም ላይ እንደዚሁ አጽንኦት እንደሚሰጠው ፖሊሲው ላይ ተቀምጦ አንኮ ቢሆን ግን የህፃናትን ጉዳይ እንደው ለማንሳት ብቻ ካልሆነ በስተቀር በቁም ነገር ስትሰሩት ሁሉም ትኩረት ሰጥቶ ሲሰራው ሁሉም መስሪያ ቤት ሊያውም ህፃናት ማለት እንግዲህ የሀገር መሰረት ሀገር ተረካቢ ናቸው።
በልጅነታቸው ያላገኙትን ተሳትፎ፣ አስተሳሰብ ያልገነቡትን ማህበራዊ መስተጋብር በኋላ ኬትም ሊያመጡት አይችሉምና በዚያ ልክ በእርግጥ እየተሰራ ነው ብለው ያምናሉ?
እንግዲህ የተሳትፎን በሚመለከት ዘርፉ ላይ የሰራው ስለሆነ ህጻናት ላይ እየታዩ ያሉ ለውጦች አሉ። ምክንያቱም በዚህ ዘርፍ ላይ እስከ ታች ድረስ ወርደን ክልሎች የምንደግፍበት ሁኔታዎች አሉ። ሁለተኛ ስራው በእኛ ብቻ አይደለም የሚሰራው፣ ሌሎች መስሪያ ቤቶች ምክንያቱም ፓርላማውን ስናደራጅ ዝም ብለን ከመሬት ተነስተን ሳይሆን ራሱን የቻለ የራሱ guideline አለው።
አሉ።
Guideline ኑ በእኛ ብቻ ሳይሆን የእንባ ጠባቂ ተቋም፣ የምክር ቤት ተሳትፎ ያለበት፣ እንደገና ሰብአዊ መብት ኮሚሽን፣ እነዚህ አካላት ምክንያቱም እነዚህ ልጆች ቀጣይ ሀገራቸውን አውቆ ሊያድጉ የሚችሉበት ሁኔታዎች እንዲፈጠሩ ለማድረግ ተፈልጎ እየተዘጋጀ ስለሆነ በዛው ልክ ስራዎቹ ተሰርቶ በአሁኑ ሰዓት እንግዲህ እንደኛ ሌሎች ሀገራትም ላይ የህጻናት ፓርላማዎች አሉ። ለእንደኛ ሀገር ይጠቅመናል ብለን ነው የምንወስደው።
ሌሎች ሀገራት ላይ ስላሉ ነው ወይስ እኛ
ሌሎች ሀገራትም ስለሚያደራጁ፣ ነገር ግን የነሱን አልወሰንም። ከኛ ሀገር አንጻር ነው ወስደን ተደራጅቶ እየተሰራ የነበረው። በዛ ላይም የተገኙ ለውጦች አሉ። ምክንያቱም በዚህ አደረጃጀት ውስጥ አልፎ የሚመጡ ልጆች ስብናቸው ተቀርጾ ከሌላው ያንን እድል ያላገኙ ትልቅ ደረጃ ላይ የሚደርሱበት ሁኔታዎች አሉ። ሁለተኛ ወደ መብት አንጻር ስንሄድ አንደኛ የተለያዩ አዋጆች ወጥቷል። ህጻናትን አስመልክቶም የወጡ ህጎች አሉ። ይህንን ስንሰራ እንግዲህ በተለያዩ መስሪያ ቤቶች ውስጥ ቅድም እንዳልከው ከግንባታ ጋር ተያይዞ እንደ ሀገር ችግሮች አሉ። ምክንያቱም የግንዛቤ እጥረት ስላለ ሰው በሚፈልገው መልኩ ህጻናቱን አስቦ ሳይሆን ስለ ግንባታው ብቻ ታስቦ የሚሰራበት ሁኔታዎች የነበሩበት ሁኔታ ነው የነበረው። ነገር ግን የተለያዩ የግንዛቤ ማስጨበጫ ስራዎች ከተሰሩ በኋላ አሁን አንዳንድ ኮንዶሚኒየም አካባቢዎች በሚትሄድበት ጊዜ ለተወሰነ የህፃናት መጫወቻ ቦታዎች የመተው ሁኔታዎች አሉ። በፊት ግን አልነበረም።
አሁን የተተወባቸው ቦታዎች አሉ። እንደው እርስዎ ጎብኝተው ለምሳሌ የሚነግሩኝ አለ?
የተወሰኑ ቦታዎች ይኖራሉ። ወደ መስሪያ ቤቶች ስንመጣ ደግሞ ለህፃናት የቀን ማቆያዎች የሚደራጅበት ሁኔታዎች አሉ። ይህንን ህፃናቱ ከመጀመሪያው ከእናቶቻቸው ጋር ያላቸውን ግንኙነት በተጠናከረ ሁኔታ እንዲኖርና ጤንነታቸው ተጠብቆ እናትም ሳትጉላላ የራሷን ስራ ሳታስብ መስራት የምትችልበት ሁኔታዎች እንዲፈጠር የህፃናት ቀን ማቆያዎች መስሪያ ቤቶች ላይ ተከፍቶ እነዚህን ህፃናት ተጠቃሚነታቸውን የሚረጋገጡበት ሁኔታዎች አሉ። አንዳንድ ደግሞ የጀመርናቸው ስራዎች አሉ። ለህፃናት ምቹ ቦታ የመፍጠር ስራ አዲስ አበባ አካባቢ እንግዲህ ይኖራል ማለት ነው። ምቹ የህፃናት መጫወቻ ቦታዎች ተፈጥሮ በዛ ቦታ ላይ ምቹ ሁኔታ የሚፈጠርበት ሁኔታዎች።
ይሄ አሁን ለቅንጦት የሆኑና ለምሳሌ ህጻናቶች ሲጫወቱ ለጨዋታ ብቻ አይደለም፣ የእርስ በእርስ ግንኙነታቸውን ማጠናከር ነው። ስለዚህ ህጻናቱን ከዚህ ወስዶ ሌላ ሰፈር የተገነባ አንድ የመዝናኛ ስፍራ ላይ ማቆየት ማለት የእርስ በእርስ ግንኙነትን ያጠናክራል ማለት በመኖሪያ አካባቢያቸው ላይ የሚኖሩ የመጫወቻና እረፍት የማድረጊያ ስፍራዎች ናቸው በቆይታ በሂደት ማህበራዊ ግንኙነትን የሚያጠናክሩት እንጂ አንድ ሰው በመኪና ይዞ ልጁን የሆነ መዝናኛ ስፍራ ወስዶ፣ አብዛኞቹስ መዝናኛ ስፍራዎቻችን አሁንም የ game መጫወቻና ይህን እድል የሚፈጥሩ ናቸው ወይ? ከእናንተ ጋር ተናበው ተማክረው ባለሀብቶቹም የሚመለከታቸው ሙያተኞችን ባሳተፈ ሁኔታ ነው ወይ የሚሰሩት? ትምህርት ቤቶችም እርስዎ እንደሚሉኝ ይኖራሉ ሳይሆን ትምህርት ቤቶቹም ከተቀመጠው አቅጣጫ ውጪ እንዳይገነቡ ከትምህርት ሚኒስቴር ጋር ምን አይነት ውል አድርጋችኋል? ምክንያቱም ትምህርት ሚኒስቴርም የራሱ ሕግጋት አለው አይደል? አንድ የግል ትምህርት ቤት በምን ያህል ስፋት ሊኖረው እንደሚችል፣ ምን ምን መጫወቻዎች እንደሚኖሩት ወዘተርፈ። ስለዚህ እናንተም ሪፖርት ላይ እንዳየሁት ብዙ ጊዜ ህጻናቶች እንዲህ ብዙ እድል የሚያገኙት የግል ትምህርት ቤቶች ላይ መሆኑንና እሱ ደግሞ ብዙ ገንዘብ የሚከፈልበት ስለሆነ ለድሃ ልጆች እንዲህ እድሉ የለም የሚል ነገር ተቀምጧልና ነው ወይ? በእርግጥ የሀብታሞች ውስጥ ቢሆኑ ምቹ ስፍራ ላይ ነው ያላቸው ወይ? ማለት አንዳንድ ሊኖር ይችላል። ስለዚህ ጥቂቶችን ይዞ እየሰራን ነው አለ ብሎ ደፍሮ መናገር በሚያስችል ሁኔታ ላይ ነን ወይ? በእርግጥ
ቅድም እንዳልኩ በነበረው ሁኔታ ግንዛቤዎች አልነበሩም። ግንዛቤዎች የተፈጠረበት ሁኔታ ስላለ እንግዲህ አንተም አዲስ አበባ ውስጥ የምትኖር ስለሆነ በተሻለ ደረጃ ባይኖር እንኳ የተወሰኑ ቦታዎች ይኖራሉ። አሁን ትምህርት ቤቶችም አካባቢ ሲኬድ የተወሰኑ መጫወቻዎች ያሉባቸው ትምህርት ቤቶች አሉ። ሁለተኛ ጥቂቶች፣ አዎ ጥቂቶች ናቸው። ስለዚህ አንድ ነገር ከጥቂቱ ነው የሚጀምረው እንጂ በአንድ
መሻሻል አለው በየዓመቱ እኮ አንድ ለምሳሌ የትምህርት ተቋም ከተቀመጠለት ስታንዳርድ ውጪ ሲገነባ እናንተ ስለ ህፃናቱ ስትሉ ድምጻችሁን ለምን አታሰሙም?
መሻሻል አለው።
ለዚህ እኮ ነው ስራው የሁሉም መስሪያ ቤቶች ነው ስላሉኝ። ስለዚህ እንዲህ አይነት ነገሮች እንዳይሆኑ የበለጠ መሻሻል እንዲመጣ ለትምህርት ሚኒስቴር ቆጥራችሁ የሰጣችሁት ስራና ቆጥራችሁ የምትረከቡት እንደዚህ፣ ሌላውም እንደዚሁ ነው። ከፍትህ ሚኒስቴርም ጋር ከህግ መሻሻል ጋር ተያይዞ እንደው ከሚዲያም ጋር ተያይዞ አንዱ ትልቁ የትኩረት አቅጣጫችሁ በፖሊሲው ላይ የንቅናቄ ስራ ነው። ያለ ንቅናቄ ስለማይመጣና እስኪ እንደው ምሳሌስ በዚሁ አጋጣሚ ከየትኛው ሚዲያ ጋር በዚህ ደረጃ ሚዲያዎች ህጻናትን አካተው እንዲሰሩ ከማድረግ አኳያ ምናምን እንደዚህ አይነት ቆጥራችሁ እየሰጣችሁ ቆጥራችሁ የምትቀበሉት የአሰራር ስርዓት ካልተዘረጋ ጥቂት ቦታ አንዳንድ ቦታ አለ እያሉ ሁልጊዜ ማለት ተገቢ ነው ወይ?
አው ጥቂት ቦታ አለ ሲባል እንግዲህ ሀገራችን ሰፊ ነው። አንደኛ ከአዲስ አበባ አንጻር ብዙ ለውጦች እያየን ነው። ምክንያቱም ቀድሞ የተሰሩ የግንዛቤ ማስጨበጫ ስራዎች አንደኛ በፊት ይታይ የነበረው ይሄ ስራ የዚህ ተቋም ብቻ ተደርጎ የሚወሰድበት ሁኔታ አለ። ነገር ግን አሁን ከልጆች ትምህርት ጋር በተያያዘ ትምህርት ሚኒስቴር፣ የኛ ሚኒስቴር መስሪያ ቤትና የጤና ጥበቃ ሚኒስቴር በጋራ ይሰራል ማለት ነው። ይህንን በጋራ የምንሰራቸው ስራዎች አሉ፣ በጋራ እንገመግማለን። ስለዚህ በትምህርት ቤቶች ላይ አንደኛ ከመምህራን ጋር ተያይዞ ህጻናቱን በትክክለኛ መንገድ ተይዞ ሊማሩ የሚችሉበት ሁኔታዎች እንዲፈጠሩ፣ መብታቸውም ተጠብቆ ደህንነታቸው ተጠብቆ በትምህርት ቤቶች ላይ ከመምህራን ጋር ታች ክልሎች ላይ ተወርዶ ከክልል ጋር የተለያዩ የሚሰጡ የግንዛቤ ማስጨበጫ ስልጠናዎች ይኖራሉ ማለት ነው። ሁለተኛ ወደዚህ ወደ ምቹ ሁኔታዎች በምንመጣበት ጊዜ ቅድም እንዳልከው ለቅንጦት ልጁን ገንዘብ ያለው ይዞ ሊሄድ ይችላል። የሌለው ሰው ግን በአካባቢው ላይ የተለያዩ day care ያልኩት ቅድም ለትላልቆቹ አይደለም። በመንግስት መስሪያ ቤቶች ውስጥ መንግስት ባስቀመጠው አቅጣጫ መሰረት እነዚህን ህጻናት ተወልዶ እስከ 4 ወር ድረስ አዎ፣ እናት ይሰጣቸዋል።
እዛ ይቆያሉ። ከ4 ዓመት በላይ ያሉት ለምሳሌ እስከ 15 እስከ ምናምን ያሉት ደግሞ ሰፈራቸው የሚጫወቱበት፣ ኳስ የሚጫወቱበት፣ የሚራገጡበት በደንብ እርስ በርስ ልክ እንደ ድሮ እንደሱ አለ ወይ ነው የኔ ጥያቄ።
ያ እሱ ላይ ነው እንግዲህ የአመለካከት ችግር ስላለ ሰው ቤት ሲሰራ ለህፃናቶቹ መጫወቻ ስለማይተው እሱ ላይ የግንዛቤ ማስጨበጫ ስራዎች
ሰው ብቻ ሳይሆን መንግስትስ የሚሰራው ህንጻና ቤት የሚፈቅደው ይህን ታሳቢ ያደረገ ነው ወይ? ግለሰቦች ለምሳሌ ለህፃናት መጫወቻ ስፍራ ባይተዉ የግንዛቤ ችግር ነው ብለን እንቶ ግን ይህን ፖሊሲ ያወጣ መንግስት እንዲህ አይነት ትልልቅ ህንጻዎችን ሲሰራ ህጻናትን ታሳቢ ያደረገ ነው ወይ?
እሱ ነው ታሳቢ ተደርጎ እንዲሰሩ የግንዛቤ ማስጨበጫ ስራዎች በሚኒስቴር መስሪያ ቤቱ በኩል እየተሰሩ ያሉበት ሁኔታ ነው ያለው። በዛም የተነሳ በአሁኑ ሰዓት አንዳንድ ግቢዎች ላይ ስትሄድ የተወሰነ ቦታዎች ይኖራሉ።
የመንግስት መዋቅር ግንዛቤ የለውም ማለት አስቸጋሪ አይሆንም?
የመንግስት መዋቅር ነው ያልኩ።
ገብቶኛል። ለምሳሌ ከተማ ልማት የጋራ መኖሪያ ቤቶችን ሲገነባ ይሄን ታሳቢ አድርጎ መስራት የለበትም?
እያደረገ ነው።
እያደረገ ነው። አሁን በተጨባጭ በየሰፈራችን አለ። ይሄ ካለ እንግዲህ ነዋሪው የሚያየውና የሚመልሰው ወይም ደግሞ ከሌለ አሁንም ከተማ ልማት በየደረጃው የሚገኘው
ቀጣይ እሱን ስራዎች በጋራ መስራት ያስፈልጋል።
ያስፈልጋል። አዎ በጋራ ለመስራት ነው እኮ ምሎት አጽንኦት ሰጥቶ ቆጥሮ እየሰጡ ቆጥረው የመቀበል አሰራር እስካልተለመደ ድረስ አንዳንድ ጊዜ እንደዚህ በሚደረግ ንግግር ብቻ አየር ላይ ሲቀር ዞሮ ዞሮ ተጠያቂነቱን ወደ እናንተ ስለሚያመጣ ብዬ ነው። እስኪ የእንትን ንገሩኝ፣ የህፃናት ፓርላማ አላማና ግቡ ምንድን ነው? በእርግጥ የህፃናት ፓርላማ ህጻናቱን በአንድ አዳራሽ ላይ እንደዚህ አገናኝቶ በሚደረጉ ንግግሮችና ይመጣ ይሁን? ለእኛም ለትልልቆቹ ብዙ እንትን ስላለን ምንድን ነው አላማና ግቡ? እስኪ ምንድን ነው የሚከናወነው በህፃናት ፓርላማ?
እንግዲህ የፓርላማን ማቋቋም ያስፈለገበት ምክንያት አዳራሽ ውስጥ ገብቶ እንዲወያዩ ብቻ አይደለም። አላማው እንግዲህ ልጆቹ አገራቸውን አውቆ ማደግ አለባቸው። የዲሞክራሲ ስርዓት አለ። አሁን ያሉ ሁኔታዎች አሉ። በዚህ ሁኔታ ውስጥ አልፎ ሲሄዱ እርስ በራሳቸውን ተማምኖ፣ እርስ በራሳቸው ተፈቃቅሮ አንዱ አንዱን መርዳት የሚችልበት ሁኔታ የሚፈጠርበት ሁኔታ ተፈጥሮ እንዲያድጉ ስለሚፈለግ ነው። እና ያንን በመፈጠሩ የተገኙ ውጤቶች አሉ። ምክንያቱም ታች ላይ ሲኬድ እርስ በራሳቸው የመደጋገፍ ሁኔታዎች አሉ። አንዱ የአንዱን ችግር፣ በሀገራችን ውስጥ ያሉ የተለያዩ ጎጂ ልማዳዊ ድርጊቶች አሉ። እነዚህን ጎጂ ልማዳዊ ድርጊቶች በምናይበት ጊዜ በአብዛኛው የሚፈጸመው በህፃናት ላይ ነው። የህፃናት ጉልበት ብዝበዛ አለ። ይህንን የጉልበት ብዝበዛ እርስ በራሳቸው ችግር አጋጣሚ ካለው እዛ ያለው መዋቅርም ወጣ ያለ ነገር በሚታይበት ጊዜ በራሳቸው አደረጃጀት፣ እንደገና በአካባቢው ላይ ያሉ ሌሎችም አደረጃጀቶች ስላሉ በዛም መልክ እርስ በራሳቸው ተደጋግፎ ሊሰሩ ሊንቀሳቀሱ የሚችሉበት ሁኔታዎች እየተፈጠረ ያለበት ሁኔታ አለና ይህንን ማድረጋችን እነዚህን ልጆች የእናንተ ጥያቄ ላይም የስብና ቀረጻ አለ። ስብናቸው ተቀርጾ ነገ ይህንን ሀገር እኔ ማሻገር አለብኝ ብሎ እያሰቡ እንዲመጡ ለማድረግ ነው። ለምሳሌ ባለፈው ቦንጋ ከተማ ላይ የደቡብ ምዕራብ ኢትዮጵያ በምናቋቋምበት ጊዜ ጠያቂ ማህበረሰብ ብቻም ሳይሆን መልስ ሰጪ ማህበረሰብ መፍጠር አለብን ብሎ ከራሳቸው አንደበት የሚያነሱበት ሁኔታ አለና እነዚህን ህጻናት ላይ መስራት ለዚህ ሀገር ነገ መሰረት መጣል ነው።
በእንትኑ መዋቅሩ እንደ ለምሳሌ ሲቋቋም ልክ እንደ ሌላው ለምሳሌ ፌዴራሉ ፓርላማ አለ፣ መላውን የኢትዮጵያ ሕዝብ በውክልና የሚወክል፣ ከዛ የከተማ አስተዳደሮች አለ፣ የዞን፣ የወረዳ፣ እስከ ቀበሌ ድረስ የሚደርሱ የህዝብ ምክር ቤቶች አሉ። በሱ መልክ ነው አለ ወይስ ለምሳሌ በፌዴራል ደረጃ ለምሳሌ ስታቋቁሙ እስከ ስንት እስከ 500 ህጻናትን ሊያሳትፍ የሚችል ፓርላማ ሊኖራችሁ ይችል ይሆናል። እነዚህ 500 ህጻናት ይወክሉኛል ብሎ የሚያስቡ በፌዴራል ደረጃ ያሉ መላው ህጻናቶች ልክ እንደ አዋቂዎቹ ያስቧል ወይ? በየመዋቅሩ ልክ እንደዚያኛው በተመሳሳይ መልክ ካልሆነ ይቻላል ወይ? ያን ደግሞ ለማድረግ ሌላ ትልቅ በጀትና ትልቅ ስራ፣ ትልቅ የሰው ኃይል የሚጠይቅ ነውና እንዴት ነው እስኪ አደረጃጀቱ? ፌዴራል ላይ ብቻ ነው ወይስ ወደ ታች ይወርዳል?
አዎ፣ አደረጃጀቱ እንግዲህ ፌዴራል ላይ ብቻ አይደለም፣ ከክልል ከቀበሌ ነው መነሻው። ቀበሌ ውስጥ እነዚህ አደረጃጀቶች ስላሉ አጋጣሚ ፕሮግራሙ ላይ ተገኝተህ ልትገነዘብ ትችላለህ። በጣም በሚገርም ሁኔታ ነው ታች ላይ ልጆች እየተፈጠሩ ያሉትና ቀበሌያቸው ላይ ከዛ ጀምሮ ነው የሚደራጀው። ከዛ ወረዳ ላይ ይመጣሉ፣ ይመክራሉ፣ የራሳቸው ተወካዮችን ይመርጣሉ። ከዛ በክልል ደረጃ፣ ከዛ ፌዴራል ላይ የሚኖረው ከክልል የሚመጡ ናቸው። ከክልል እንግዲህ 11 አመራሮች አሉ። ዋና አዎ፣ ክልል ላይ እንትን ቢሮ ይኖራቸዋል።
የህፃናት?
ነገር ግን ቢሮ ላይ ሁሌ ገብቶ አይሰሩም።
አሁን ለህፃናት አንዳንድ ጊዜ
የሚንቀሳቀሱባቸው ስራዎች አሉ። ከዛ በኋላ እረፍት በሚሆኑበት ጊዜ የተለያዩ የራሳቸው ቋሚ ኮሚቴዎች አሏቸው። እነዚህ ቋሚ ኮሚቴዎች በትምህርት ቤቶች ላይ የራሳቸው የሚሰሯቸው ስራዎች አሉ። ለምሳሌ ከ gender ጋር ስርዓተ ጾታን አውቆ ማድረግ የሚችሉበት፣ አካባቢ ጥበቃ ላይ ያሉ ስራዎች፣ እንደገና ደግሞ አጠቃላይ የትምህርቱን ከጎጂ ልማዳዊ ድርጊቶች ጋር ተያይዞ በዚህ ደረጃ ላይ እየተንቀሳቀሱ የሚሰሩበትና ከዛ ደግሞ በክልል ደረጃ 11 ይኖራቸዋል። በሶስቱ በአፈ ጉባኤ፣ ምክትልና ጸሐፊ አላቸው። ለቀጣይ
አሁን ህጻናት ግን አሁን የሚሉኝን ሁሉ የመሆን አንዳንድ ጊዜ የባሰ ማስጨነቅ አይሆንም? አሁን እውነት እርስዎ በሚሉት ደረጃ ቋሚ ኮሚቴ ኖሮ ቢሮ ውስጥ ገብተው ህጻናቱ አሁን ኢትዮጵያ ውስጥ ለሚገኙ ህጻናት ቅንጦት ወይም የሆነ ነገር ካልሆነ በስተቀር በእርግጥ አሁን ማለት በጣም ትንሽ እንትን አይሎትም አሁን ይሆናል እንደው የሚሉኝ ነገር ክልል ምናምን ድረስ የመሄድ ምን አገባቸው?
ስላላየ ይሆናል። ወርደ ግን ማየት አለብኝ መሰለኝ።
እሺ።
ወርደ አይተ ያለው እየተሰሩ ያሉ ስራዎች ህጻናቶቹ ስለ መብታቸው የሚያነሱበት መድረክ ነው። ትምህርት ቤት ላይ ያሉ ችግሮች ካሉ እዛው ያነሳሉ። መድረኮች በሚኖሩበት ጊዜ የራሳቸውን ለነሱ አስፈላጊ የሆኑ ጉዳዮችን በነዛ ምክር ቤቶች ላይ ያነሳሉ። ለምሳሌ ቀበሌ ላይ የሚያነሱበት ሁኔታዎች አሉ። በክልል ደረጃ እንደዚሁ ያነሳሉ። የክልል አመራሩ ይደግፋቸዋል። ምክንያቱም ትምህርት ቤት ላይ እንደዚህ አይነት ችግር አለ ብሎ እነሱ ካቀረቡ ያ ትምህርት ቤቱ ላይ ያለው ለምሳሌ ሽንት ቤት የለም ሊሉ ይችላሉ። አንድ ትምህርት ቤት ላይ ትምህርት ቤቱ ላይ ሽንት ቤት ከሌለ የሚመለከተው ማን ነው? ትምህርት ቢሮ ነው።
ሽንት ቤት የሌለው ትምህርት ቤት ሲቋቋም የሚፈቅደው አካል በራሱ ጊዜ እዛው አያስቀረውም እንዴ? ሽንት ቤት ላለመኖሩ የግድ የህፃናት ፓርላማ ያስፈልጋል? አንድ ትምህርት ቤት ሲገነባ መጸዳጃ ቤት መሟላት እንዳለበት የሚመለከታቸው በየደረጃው የሚገኙ መዋቅሮች አሉና ትምህርት ቤት ውስጥ ያሉ ጉዳዮችን፣ ትምህርት ቤት ውስጥ የሚኖሩ ጉድለቶችን ትምህርት ቤቶቹ ራሳቸው የሚሰሩበት የወላጅ ኮሚቴ
ትኩረት ባይሰጡት፣ ትኩረት ካልሰጡ እነሱ ዝም ማለት አለባቸው።
ህፃናቱ
መብታቸውን መናገር የለባቸው።
ይሄን ይህችን መብት ለመናገር ፓርላማ ይሄን ያህል አስፈላጊ ነው ወይ ብዬ እኮ ነው። እሺ፣ ወደ ሌሎቹ ስንመጣ በፖሊሲው መርሆች ላይ ከአድሎ ነፃ የመሆን የህፃናት መብትን በተመለከተ ህፃናትን በዘር፣ በሃይማኖት፣ በቋንቋ፣ በቀለም፣ በጾታ፣ በብሔር፣ በአካል ጉዳት አይነት ወይም በሌላ በማናቸው መስፈርት አድሎና ልዩነት ሊደረግባቸው አይገባም በሚል ተሰፍሯል እና አሁን እኛ የሆነውን ከመሆን ውጪ ህጻናቶች አማራጭ አላቸው ወይ? የሀገሪቷን political economy አይደለም ወይ ሊመስሉ የሚችሉት? ያው እንደሚያውቁት እርስዎ እንግዲህ አሁን በተለይ በዚህ ሰዓት ላይ ከፊሉ ወደንም ጠላን ፌዴራላዊ ስርዓት ውስጥ ነው የምንገኘው። ከዚያ ባሻገር ግን የተለየ ትርጉም ሰጥተው ወይም ደግሞ በተለየ አግባብ ደግሞ ለመፈጸም በሚደረጉ ሩጫዎች ነው እንግዲህ አደል በርካታ ግጭቶችም ምኖችም እየገጠሙን የሚገኙትና በተጨባጩ የሀገራችን ሁኔታ እንዲህ አይነት ነገሮች በስፋት እያስተዋልን ስለሆነ እኛ የሆነውን ከመሆን ሊደረግባቸው አይገባም ስላልን ይሆናሉ። ስለዚህ እኛ ራሳችንን ባስተካከል ነው ልክ ነው የሚስተካከሉትና እዚህ ላይ ምን አስተያየት አሉት?
አዎ፣ አይደረግባቸውም ሲባል እንግዲህ በዘር በቀለም ህጻናቱን በተለየ ሁኔታ ድጋፍ እንዳያደርጉ ማድረግ ትክክል አይሆንም ማለት ነው። ምክንያቱም ሌላውን ለይተ ለሌላው መደረግ ያለበትን ለዛ ልጅ ሳታደርግ ስትቀር በህገ መንግስቱ የተሰጠው መብት መከልከል ማለት ነው። ስለዚህ እኩል መብት እንዳላቸው፣ አዎ። ስለዚህ አሁን አካል ጉዳት ያለባቸው፣ የተለያዩ ችግር ውስጥ ያሉ ህጻናት ድጋፍና እንክብካቤ ይሻሉ ማለት ነው። ስለዚህ በዚህ ውስጥ በሚደረጉ የድጋፍ ስርዓት ውስጥ በሚያልፉበት ጊዜ ለነሱ ልዩ ትኩረት መስጠት እንደሚያስፈልግ ነው።
በተለይ በዚህ በአዲስ አበባ ከተማ አስተዳደር እንግዲህ አጠናውት ባለው 2013 ላይ ነው ይፋ የተደረገውና ከ3600 በላይ የወሲብ ድርጊት የሚፈጸምባቸው ዝግ ቤቶች ስለመኖራቸው አመላክቶ ጥናቱ እኚህን እንደነዚህ ያሉ ህጻናትን ለሽያጭ የሚቀርቡባቸው፣ አደንዛዥ እጽ የሚዘዋወርባቸው፣ አጠቃላይ የህጻናትን ስብዕና የሚጎዳ፣ ሴቶችን ደግሞ በበለጠ ችግር ውስጥ የሚከት ድርጊት የሚፈጸምባቸውን ቦታዎች ለመከላከል፣ ለመዝጋት፣ በህግ በመመሪያ እንትን ለማድረግ ከፍተኛ የመንግስት ባለስልጣናት፣ የጸጥታው መዋቅር፣ የንግዱ ማህበረሰብ አብሮ ተሳታፊ እንደሆነ፣ በተለይም ደግሞ በእነዚህ ደጃፎችም የሚቆሙት መኪኖች በራሳቸው የመንግስትና የንግድ ታርጋ የለጠፉ መሆናቸውን አብነት ጠቅሶ በዝርዝር አቅርቧልና የሀገሪቱ ርዕሰ መዲና ይህን ከመሰለች ሌሎች ቦታዎች ላይ ደግሞ ምን ሊሆን እንደሚችል መገመት ይቻላልና እንደነዚህ አይነት ጉዳዮች ላይ እናንተ ሚና ምን ነበር? በእርግጥ እየሆነ ያለውን ነገር ታውቁታላችሁ? ምሽቱን
ምሽት እንግዲህ እኔ ላልዞር ይችላል። ነገር ግን እነዚህ ችግሮች ስለመኖራቸው ስለሚታወቅ አንደኛ ወደዛ ችግር ውስጥ የማይገቡበት ሁኔታዎች እንዲፈጠሩ ወጣት ሴቶች ላይ ስራዎች ይሰራሉ።
ይታወቃል።
እነሱ እንግዲህ
ለምሳሌ ምን አይነት ስራዎች?
ወደዛ ተገብቶ የሚገቡት በተለያዩ ችግሮች ምክንያት ሊሆን ይችላል። ነገር ግን በራሳቸው መተማመን እንዲኖራቸው የተለያዩ የግንዛቤ ስራዎች ይሰራሉ ማለት ነው ሴቶቹ ላይ። ሁለተኛ ወደዛ ችግር ከገቡም በኋላ ከዛ ችግር ሊወጡ የሚችሉበት ሁኔታዎች እንዲፈጠሩ የተለያዩ በዚህ ላይ የሚሰሩ አካላት አሉ። ከነሱ ጋር በመተባበር ስልጠናዎች ተሰጥቷቸው ወደ ስራ እድል ፈጠራ ሊገቡ የሚችሉበት ሁኔታዎች ይፈጠራሉ። ከመኪኖች ጋር ተያይዞ ያነሳው የመንግስትም የንግድ ቤቶች
ለማሳያ ነው። እኔ አሁን በጥናቱ ነው ያለው፣ እኔ አይደለሁም።
ለማሳያ
ምንድነው ጥናቱ የሚለው?
ጥናቱ ማን ነው አጥኚው?
በዋናነት የአዲስ አበባ ከተማ አስተዳደር ጥር 11 ቀን 2013 ነው ይፋ ያደረገው። ያው እናውቃለን እንዳላችሁት እናንተም በተለያዩ ሰነዶችም ላይ የተመለከተ ስለሆነ ከዚህ ጉዳይ ለመውጣት አስቸጋሪ የሆነበት ወይም ደግሞ ጥናቱ ባመላከተው መንገድ የዚህ ተዋናዮች ተሳታፊዎች፣ ህፃናቱን የሚመለምሉ አካላት፣ ደላሎች ተሳስረው ከመንግስት ከፍተኛ የስራ ኃላፊዎች በተለይም ከጸጥታው መዋቅር ጋር በተናበበ መንገድ የሚሰሩ ስለሆነ የቀን ጭፈራ ቤቶች ጭምር ሳይቀሩ ጉዳዩን ለማድረቅ እንግዲህ ጥናቱ 2013 ነው። በእርግጠኝነት እየቀነሰ ሳይሆን እየጨመረ እየሄደ መሆኑን በሚያረጋግጥ አግባብ ነው እዚህ ከተማ ላይ። ልክ በተመሳሳይ ሌሎችም ጋር እርስዎ እንደሚያውቁት በትምህርት ተቋማት አካባቢ ሴት የሚመለምሉ ወይም ደግሞ የሚያገናኙ እንዲህ አይነት ከምግባር የወጡ ጸያፍ ድርጊቶችን የሚፈጽሙ አካላት ይሄን በግንዛቤ ማስታረቅ እንኳ ቢቻል በህግ አግባብ ግን በዚህ ዘርፍ ላይ የተሰማሩ አካላትን እርምጃ ለመውሰድ በሚያስችል መንገድ መንቀሳቀስና የእናንተን ቅድም ከሌሎች ተቋማት ጋር ተፈራርማችሁ ብትሰሩ እንደዚህ ቢሆን ብዬዎት የነበረው ይህንን ለማመላከት ነውና ይህንን የአዲስ አበባ አስተዳደር ያጠናው ጥናት ነው። ከየትም አላመጣሁትም።
ስለዚህ እሱ ላይ ቀጣይ ስራ መስራት እንደሚያስፈልግ ነው። በተለይ ከችግሩ ለማውጣት ያው ሰፊ ስራዎች ይሰራሉ። አንደኛ በዚህ ምክንያት ወደ ጎዳና ወጥተው የሚቀሩ ይኖራሉ። እንደገና እነሱን የተለያየ rehabilitation center ውስጥ ገብቶ የተወሰነ rehabilitate ከተደረጉ በኋላ የተለያዩ የስራ እድል ሊፈጥሩ የሚችሉ ስልጠናዎች ይወስዱና ከዛ ስራ እንዲወጡ የሚደረጉበት ሁኔታዎች ይኖራሉ። እንግዲህ የስራው የችግሩ ስፋት በምናይበት ጊዜ ይህንን ችግር በእኛ ብቻ የሚፈታም ላይሆን ይችላል።
አይደለም። አዎ።
አዎ።
ስለዚህ የድርጊቱን ፈጻሚዎች አባባሾችን
ስለዚህ የድርጊቱ ፈጻሚዎችን አንደኛ ከህግ አንጻር ተከታትሎ በህግ ሊጠየቁ የሚችሉበት ስርዓት እንዲፈጠር እንግዲህ በዚህ በህገወጥ ስራዎች ላይ ተደራጅቶ የሚሰሩ የሚከታተል ግብረ ኃይልም ስለሚኖር ከዛ ጋር በቀጣይ ተባብሮ በጋራ መስራትን
ስለሚኖር ነው አላችሁ። አሁን ስለሚኖር ነው ወይስ አላችሁ?
ስለሚኖር አለ ነው።
እሺ።
ስለሚኖር ማለት እኮ አለ ማለት ነው።
እሺ እሺ።
ስለዚህ ከዛ ጋር በቀጣይ በትኩረት አሁን ጥናቱ ላይ በተመላከተው መሰረት ቀጣይ ስራዎች እንደሚያስፈልጉ ነው የሚያስቀምጠው።
እሺ። ሌላ እንግዲህ ቀደም ሲል እርሶም እንደነገሩኝ እናንተ ለብቻችሁ ሳይሆን ከሌሎች ተቋማት ጋር ተናባችሁ አንድ ላይ መስራት፣ ሁሉም በኃላፊነት ስሜት ውስጥ ሆኖ ስለ ህፃናቱ ስለ ሴቶቹ ዘብ መቆም የሚችልበት እድል እስካልተፈጠረ ድረስ እናንተ ለብቻችሁ ብትሉት ብትሉት የሚያልቅ አይደለም። ችግሩ ውስብስብ ጥልቅ ስለሆነ ስለዚህ እንደ መንግስት መዋቅሩ ሁሉ ሌሎችም ሲቪክ ማህበራት በተለይ በሴቶች ላይ በርካታ ስራዎችን የሰሩ በርካታ ውጤቶችን ያስመዘገቡ ሙያተኞች በየቦታው አሉ። እነሱን አሰባስቦ በዚህ ዘርፍ ላይ ድጋፍ የሚያደርጉበትን እድል ከመፍጠር አኳያ ዩኒቨርሲቲዎችም መፍትሄ ተኮር የሆነ ጥናት አድርገው በአግባቡ መረጃቸው አንድ ቋት ውስጥ ገብቶ ይህን ችግር ለመፍታት በሚያስችል መልኩ እንደዚህ እንደዚህ የሚያስችሏችሁና ይህን የተወሳሰበ ችግር ለመፍታት የሚያስችላችሁ ለሙያተኞች ተገቢውን ቦታ በመስጠት በኩል ምን ሰርታችኋል? ካልተሰራስ ምን አስባችኋል? መሆንስ የለበትም ወይ? ለብቻችሁ ስለማትችሉት።
እንግዲህ ለብቻችን አንሰራም ስንል መስሪያ ቤቱ አጠቃላይ የራሱ እቅዶች ይኖሩታል። በራሱ የሚፈጽማቸው ስራዎች አሉ። ከሌሎች አካላት ጋር ደግሞ coordinate አድርጎ በጋራ እንዲፈጸሙ የሚያደርጋቸው ስራዎች አሉ። ለምሳሌ የተለያዩ አደረጃጀቶች ይኖራሉ። ወደ ሴቶች በምንሄድበት ጊዜ የሴት አደረጃጀቶች አሉ፣ ማህበራት አሉ፣ ፌዴሬሽኖች አሉ።
ወደ ታች ሲወርድ ደግሞ በየማህበረሰቡ ውስጥ የሴቶች ልማት ቡድኖች አሉ። የሴቶች ልማት ቡድኖች እንግዲህ አንደኛ የተለያዩ የሚሰሯቸው ስራዎች አሉ። አንደኛ ከትምህርት አንጻር የሴቶቹ የትምህርት ተሳትፎ ሊያድግ የሚችልበት ሁኔታ እንዲፈጠር እዛ እርስ በራሳቸው እየተነጋገሩ ድጋፍ ማግኘት ያለባቸው ድጋፎችን የሚያገኙበት ሁኔታ እንዲያደርጉ ተደርጎ ልጁም የማያስተምር ሰው ካለ ልጁን ማስተማር የሚችልበት፣ የተለያዩ የአካባቢ ጥበቃ ስራዎች ላይ፣ ከጤና አንጻር የሴቶችን የህፃናትን ጤና መጠበቅ ላይ የተለያዩ የንቅናቄ ስራዎች ሲሰሩ ጤናም ትምህርትም የህግ አካላትም እነሱ ላይ ይሰራሉ። ሁለተኛ ከህግ ጥሰቶችም ጋር ተያይዞ አጋጣሚ እንደዚህ አይነት ነገሮች ሲያጋጥሙ ያንን ድምጻቸውን ሊያሰሙ የሚችሉባቸው ሁኔታዎች ይኖራሉ። ወደ ዩኒቨርሲቲዎች ስንመጣ ከመረጃ ጋር ተያይዞ ያልከው ያው እንግዲህ ዩኒቨርሲቲዎች በያሉባቸው አካባቢዎች ላይ በማህበረሰቡ ላይ የሚሰሯቸው ስራዎች ይኖራሉ። እንደኛም ደግሞ እዛው በዩኒቨርሲቲ ውስጥ ያሉ ሴቶችን የማብቃት ስራ ይሰራል። ቅድም እንዳልከው እንግዲህ በችግር ምክንያት ሊወጡ የሚችሉበት ሁኔታዎች አሉ። በዛ አይነት ችግር ውስጥ እንዳይገቡ ከዩኒቨርሲቲዎች ጋር በመሆን የዩኒቨርሲቲ እነሱን የሚመሩ አካላት ስለሚኖሩ የግንዛቤ የንቅናቄ ስራዎች የመስራት ሁኔታዎች ይኖራሉ። ከመረጃም ጋር ተያይዞ የመረጃ ስራ የሚሰራበትና በተለይ ደግሞ ዩኒቨርሲቲ ላይ ያሉ ሴት ልጆች ቀጣይ የራሳቸው እድል በጥሩ ሁኔታ ውጤታማ ሆኖ ሊወጡ የሚችሉባቸው ሁኔታዎች እንዲፈጠሩ ከዛ ጋር በተቀናጀ መልኩ ስራዎች እንሰራለን ማለት ነው።
በዚህ ዘርፍ ላይ የተሰማሩ በሴቶችና ህጻናት ላይ የስነ ልቦና ሙያተኞች፣ ተመራማሪዎች ከሚያቀርቧቸው አንዳንድ ሀሳቦች፣ አስተያየቶች በተለይ እነዚህን ሁለት ነገሮች የተመለከትኩት ባለፈው በፓርላማ የእናንተን እቅድ አፈጻጸም በተመለከተ ከተሰጠው የቋሚ ኮሚቴውና የፓርላማው አስተያየቶች ተነስተው በ website ኣችሁ ላይ ከሚገኙ comment ኦች የተገኘ ነውና የማህበረሰባችንን ቀደምት ሁሉንም ልጆች የእኔ ብሎ ማሳደግ እሴት መልሶ እንዲያብብ ማድረግ ቁልፍ የመስሪያ ቤታችሁ ስራ መሆን እንዳለበት፣ ከሚዲያ ጋር በተያያዘም እንግዲህ የሚዲያ አገልግሎቶች የእኛን ጨምሮ ልጆችን በበቂ ሁኔታ ተደራሽ ያደረጉ የልጆችን ሁለንተናዊ ደህንነት ለማረጋገጥ አብሮ ለመስራት የሚያስችል የመግባቢያ ስምምነት ቢፈራረሙ፣ በተለይ ከሚዲያ ጋር አንዱ በንቅናቄው ቀደም ሲል ያልኩትን ደግሞ የእኔ ብሎ ማሳደግን ሁለንተናዊ እንትን ደግሞ ለማድረግ ከሰላም ሚኒስቴር ጋር የመግባቢያ ስምምነት ተፈራርመው አንድ ነገር ቢያደርጉ አሁን ቀደም ሲል ያነሳናቸውን የተወሳሰቡ ችግሮች ለመፍታት፣ ለምሳሌ በፓርላማ በኩል ጊዜ እየወሰዱ እንትን ከማድረግ በሚዲያ በኩል ብዙ ነገር ማድረግ ስለሚቻል እንደሱ አይነት ሀሳብ ተሰጥቷልና እዚህ ላይ ያሉት አስተያየት ምንድን ነው?
የ comment ኡ ሀሳቡ የምንቀበለው ነው። ምክንያቱም ትክክለኛ ነው። አንደኛ ከምንፈጥራቸው መድረኮች ትልቁና ትልቅ power ያለው ሚዲያ ነው። ስለዚህ ሚዲያው በዚህ ላይ በደንብ ተሳትፎ አድርጎ ሊሰራ የሚችልበት ሁኔታዎች እንዲፈጠር አሁን በምናከናውናቸው ስራዎች ትላልቅ ኩነቶች ሲኖሩ የምንጋብዝበት፣ ሁለተኛ ደግሞ ከዛ ጋር agreement ፈጥሮ ያንን ያሉ ስራዎች በዛ ላይ የማስተዋወቁ ስራ የሚሰራበት ሁኔታዎች እንዲፈጠሩ እየተደረገ ነው ያለው። እንግዲህ አሁን እንደ ሚኒስቴር መስሪያ ቤት እኛ አሁን ከዋልታም ጋር agreement እንዳለንና እዛ ጋር ከነሱ ጋር የምንሰራቸው ስራዎች አሉ። ሁለተኛ እንደዚህ ደራሽ ስራዎች በሚኖሩበት ጊዜ ለሚዲያ ጥቆማ ተሰጥቶ ያንን ሰፊ ጊዜ ሰጥቶ ምንድነው የማቅረብ ስራ፣ የግንዛቤ ማስጨበጫ ስራ የሚሰራበት ሁኔታ እንዲፈጠር እየተደረገ ያለበት ሁኔታ ስላለ ይህንን የተሰጠው comment ም በቀጣይ እንግዲህ ከሌሎችም ጋር ሰፋ አድርገን
ሁሉንም ልጆች የኔ ብሎ የማሳደግ እሴትን በተመለከተም አንድ ነገር ቢሉ ደስ ይለኛል።
እሱ ላይ እመጣበታለሁ። ከሚዲያ ጋር ተያይዞ ሰፋ ባለ መልኩ ቀጣይ ስራ መስራት ያስፈልጋል። ሁለተኛ የነበረ እሴታችን ለምን ተሸረሸረ የሚለውም እኔ ጥያቄ አለኝ። ምክንያቱም አንደኛ እኛ ያደግንበት ጊዜና አሁን ያለው አንድ አይደለም። ምክንያቱም እኔ አሁን ተነስቼ ያንተን ልጅ መንገድ ላይ አግኝቼ ልቅጣ ብል ልጁ መጥቶ ላንተ ሲናገር
የወላጅ ችግር።
ለእኔ የምትሰጠው እንትን ምላሽ opposite ከሆነ እኔ ባሰብኩት ቀጣይ ያንን ልጅ ኃላፊነቱን ወስጄ ላይሰራ እችላለሁ። ስለዚህ እንግዲህ
ጠቃሚነቱ ላይ ንቅናቄ መስራት፣
ጠቃሚነቱ ላይ ንቅናቄ መፍጠር ያስፈልጋል። ምክንያቱም አንድ ወላጅ ልጁን በየትኛውም ቦታ ላይ ላያገኘው ይችላል። የኔ ልጅ አሁን ሌላ ቦታ ሲዞር፣ ሌላ ነገር ሲያድርግ ወይም የሌላውም ሰው እንደዚሁ ሌላ ሰው ነው የሚያየው። ከዛ መጥፎ ቦታ ላይ መሆን እንደሌለበት መክሮ ገጽቶ ወደ ቤተሰብ የመመለስ የማህበረሰቡ ስራ ነው። ስለዚህ ይሄ ደግሞ ሁኔታው ከማህበረሰቡ ውስጥ በአሁኑ ሰዓት የተሸረሸረበት ሁኔታ አለና እሱን አሁን ምንድነው ያደረግነው? ከህፃናት አንጻር የተለያዩ የእምነት ተቋማት፣ ምክንያቱም የእምነት ተቋማት ብዙ ተከታዮች አሏቸው። ከነሱ ጋር መስራት ነው። ከነሱ ጋር ከተሰራ እነሱም በየራሳቸው አደረጃጀት ታች ላይ አውርዶ ይህንን እየተበላሸ ያለው ነገር ሊመለስ የሚችልበት ሁኔታዎች እንዲፈጠር ስራዎች እየተሰሩ ነው ያሉትና ከሚዲያ በተጨማሪ የእምነት ተቋማት፣ በተለይ ደግሞ የእምነት ተቋማትም የሚሰሯቸው ስራዎች ሚዲያው እዛ ላይ ትኩረት አድርጎ ሊሰራ የሚችልበት፣ ያ የሚሰሩት ስራ ደግሞ ለህዝቡ የሚወጣበት፣ አሁን የሙስሊሙ የራሱ ይኖራል፣ ፕሮቴስታንት ጋር ስንሄድ እንደዚሁ፣ የኦርቶዶክስም እንደዚሁ እና በተለያየ መልክ ሁሉም እዚህ ላይ ትኩረት ተደርጎ ሊሰራ የሚችልበት ሁኔታ ቢኖር ይሄ እየተሸረሸረ የመጣው ነገር
መፍትሄ ያገኛል።
ሊስተካከል የሚችልበት ሁኔታ ሊፈጠር ይችላል እና ህፃኑ ታች ላይ ተቀርጾ ከመጣ ነገ ሲያድግ ለተሻለ ደረጃ ሊደርስ የሚችልበት ሁኔታዎች ሊፈጠር ይችላል የሚል እምነት አለኝና ሚዲያና በጋራ የህፃናቱን ማህበረሰቡ ውስጥ ታቅፎ በማህበረሰቡ ወግና ባህል ሊያድጉ የሚችሉበት ሁኔታዎች እንዲፈጠር ማድረጉ ተገቢ ነው። ሌላው ከዚህ ጋር ያይዤ የማመጣው በተለይ በአሁኑ ሰዓት እንግዲህ ዓለም በሰለጠነ ደረጃ ላይ ስላለ እነዚህ የተለያዩ መጤ ባህላት ወጣ የሚያድርጉበት ሁኔታዎች ስላሉ በእነዚህ መጤ ባህላትም ላይ ቀጣይ ስራዎች መሰራት አለባቸው። ምክንያቱም አንደኛ ከኛ ጋር ማይሄዱ ነገር ግን ሳያውቁም አውቆም ሊገቡበት የሚችሉበት ሁኔታ ስለሚኖሩ እንግዲህ ያለውን የኛን መሰረት የሚያናጋበት ሁኔታ ስላለ እነዚህን ነገሮች በቀጣይ ስራ ተሰርቶባቸው በተሻለ ደረጃ የኛ በጎ ነገር ማስቀጠል የምንችልበት፣ ከዛ ደግሞ የማይጠቅሙ ነገሮችም ካሉ ትቶ በጎ ነገሮችን ይዞ መሄድ የሚቻልበት ሁኔታዎች።
አንዳንድ ጊዜ ወላጆች ሳያውቁትም ነው የሚደግፏቸው። ምክንያቱም ዝም ብሎ ልጆቻቸው ለነሱ ማድረግ በራሱ የሚሰጣቸውን ደስታ ታሳቢ አድርገው የት እንደሚሄዱ ሳያውቁት እንደዚህ አይነት ነገሮችን የበለጠ በፖሊሲውም ላይ በእናንተ መስሪያ ቤት እቅድም ላይ ለወላጆች ወይም ለአሳዳጊዎች ልጆቻቸውን እንዴት እንደሚደግፉና እንክብካቤ እንደሚያደርጉ ድጋፍ መስጠት አንዱ ነው። ስለዚህ ይህን ድጋፍ መስጠት በሚያስችል መልኩ በየሰፈሩ፣ በየመዋቅሩ፣ በየቀበሌው የወጣቶች ማዕከል እንዳለው ሁሉ የወላጆች ማዕከል ገንብቶ ወላጆችን መድረስ የሚቻልበት እድል ቢፈጠርም መልካም ነው የሚል እዛው ሀሳብ ላይ አስተያየት ላይ ተመልክቼ ነበርና እኔ ገዢ ሀሳብ መስሎ ስለታየኝ ነው ያነሳሁት።
ያ እንግዲህ በእኛ በኩል አሁን የቤተሰብ ስብና ምንድነው better parenting ላይ ይሰራል። አጋጣሚ ሆኖ ዘንድሮ በሚዲያ አልሰራንም እንጂ better parenting ላይ ጥሩ ልምድ ያላቸው ቤተሰቦች በሚዲያ መጥቶ እንዴት አድርጎ በዛ ደረጃ ላይ ልጆቻቸውን እንዳደረሱ ሚዲያ ላይ ቀርቦ የራሳቸውን ተሞክሮ ለሌሎቹ የሚያቀርቡበት ሁኔታዎች ይኖራሉ። ሁለተኛ የእምነት አባቶች የራሳቸው የውይይት መድረክ በሚዲያ ላይ እየቀረቡ የራሳቸው ትምህርት የሚሰጡበት። ሶስተኛ በዚህ በዘርፍ ላይ ሙያተኛ የሆኑ ሰዎች እነሱ ገለጻ የሚያደርጉበትና አንድ ሰው እንዴት አድርጎ ልጁን ማሳደግ እንዳለበት።
ገለጻ
በአራተኛ ደረጃ እንግዲህ የተለያዩ መድረኮች በመጠቀም እነዚህን ቤተሰቦች ልጆቻቸውን በተሻለ ደረጃ ማሳደግ የሚችሉበት ሁኔታዎች እንዲፈጠሩ መድረኮች ይዘጋጃሉ። እንግዲህ እንዳልከው ለቤተሰቦች የራሱን የቻለ እንደ ወጣት ማዕከል ምንድነው ቢገነባ እርስ በራሳቸው ሊገናኙ የሚችሉበት ሁኔታዎች እንዲፈጠር ያልከው እሱ እንግዲህ ያው ሊፈጠር የሚችልበት ሁኔታ ከአቅምም አንጻር እስካሁን ቢኖር ጥሩ ነው።
እርስ በርስ እንጂ ቢኖር ጥሩ ነው።
አንዳንድ ቦታ ላይ ስንሄድ ደግሞ አሁን በተለይ ወጣ ያለ ሀሳብ እንትን የሚያደርጉ የተለያዩ እንትኖች ላይ አጥፊ በሚኖርበት ጊዜ አሁን በባሉ ምክንያቱም በጣም የሚያስቸግሩ ካሉ በባሉ ሊመከሩ የሚችሉበት ስርዓቶች ያሉባቸው አካባቢዎችም አሉ። ለምሳሌ ድሬዳዋ ላይ እንደ ልምድ ተመክሮም ሲቀርብ ነበር ከዚህ በፊትና እንዳልከው እንደነዚህ ያሉ ነገሮች ራሱ የራሱ ግንባታ ባይኖረውም እንኳ ባለው የቀበሌ ወይንም የሆነ ቦታ ላይ ቦታ ኖሮ በዛ ቦታ ላይ እየተገናኙ ሊመክሩ የሚችሉበት ሁኔታዎች እንዲፈጠር ማድረግም ተገቢነት አለው ብዬ ነው የምወስደው።
ወይዘሮ አለሚቱ ኡመድ የሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶችና ህጻናት ዘርፍ ሚኒስትር ዴታ እዚህ ድረስ ተገኝተው በህጻናት፣ በሴቶች እንደዚሁም ደግሞ አሁን ባለው ተጨባጭ ሁኔታ ላይ ሴቶች፣ ህጻናት እንደዚሁ ያሉበትን ሁኔታ ባገናዘበና አጠቃላይ እነሱን ለመርዳት፣ ለማገዝ፣ ለመደገፍ ምን እየተደረገ መሆኑን በተመለከተ በተለየ ለሰጡን ማብራሪያ እንደዚሁም ደግሞ በቀጣይ ለመስራት የታሰቡ ጉዳዮችና ድጋፋችሁን የሚሿችሁ ተቋማትና ግለሰቦች ጭምር ከዚህ ከተሰጠው ማብራሪያ ተነስታችሁ የራሳችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ማስታወስ እንወዳለን። እኛም እንደ ሚዲያ የሚጠበቅብን ኃላፊነት ምን ድረስ እንደሆነም እሳቸው አብራርተዋልና እነሱን ብቻ መጠየቅ ሳይሆን እኛም ሚናችንን መወጣት ድርሻችን ስለሆነ ይህን ኃላፊነት እንወስዳለን። ስለዚህ የጋራ ስራ ነው። ወይዘሮ አለሚቱን በዚህ አጋጣሚ በተመልካቾቻችን ስም እጅግ በጣም ነው የማመሰግነው። ስሜ ነባይ ፈርስ ነበርኩ። የዛሬው አጀንዳችንን በዚህ መልኩ ቋጭተናል። ሳምንት እንገናኛለን። ሳምንት ስንገናኝ ደግሞ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። አመሰግናለሁ። ቻው፣ ጤና ይስጥልን። አመሰግናለሁ።
አመሰግናለሁ።